ለሪፎርም እንቅፋት የሆነ ድርጅት ነው TPLF፣ የታወቀ ራሱን ለማዳከም የሚሰንፍ ድርጅት አይደለም። አሁንም ራሱንም ህዝብንም እንዲህ አይነት ጣጣ ውስጥ ያስገባው በውስጣዊ ድክመቱ። እኛ ከተባበርን የማንፈታው ችግር የለም። በምንም መልኩ የውጭ ኃይሎች፣ የጸረ ኢትዮጵያ ኃይሎች፣ መንግስታት ተላላኪ ለመሆን የሚያስገድደን ምንም አይነት ምክንያት የለም። ምንም አይነት ሰበብ የለም። ይሄን ችግሩን በመሰረታዊነት strategic በሆነ መልኩ መፍታት እስካልቻለ ድረስ መፍረስ እጣ ፈንታው ነው የሚሆነው፣ አይቀርም። የውጩ ኃይል የአንድነት ኃይል ይሆን አይደለም፣ በታኝ ኃይል ነው። ይሄን ድክመቱን አምኖ መቀበል አለ። የኢትዮጵያ ታሪካዊ ጠላቶች የሆኑ ግለሰቦች፣ መንግስታት ጋር ቆመህ የኢትዮጵያን ችግር ልትፈታ ትችላለህ። እንኳን እናንተ ታርቃችሁ መጣችሁ እንጂ እኛ ድሮስ መች ተጣላን አለ። መልሱ ይሄ ነበር። መች ተጣላን እኛ? እንኳን እናንተ ታርቃችሁ መጣችሁ እንጂ እኛ እኮ ችግር የለም። በምንም ተአምር ኢትዮጵያ ውስጥ ያሉ የፖለቲካ ኃይሎች፣ በተለይ የኢትዮጵያ ታሪካዊ ጠላቶች ከምንላቸው ኃይሎች ጋር በምንም ጉዳይ መተባበር አለባቸው ብዬ አላምንም። በምንም ጉዳይ። ይሄ ታሪካዊ ስህተት ነው። ከዚህ ቀደም እንዲህ አይነት ታሪካዊ ስህተት የሰሩ ድርጅቶች ኢትዮጵያ ውስጥ አሉ። እስከ ቅርብ ጊዜ ድረስ ድሮ ኢህአፓ ሰርቷል እንዲህ አይነት ስህተት፣ ህወሓት ሰርቷል፣ ኦነግ ሰርቷል፣ ኦብነግ ሰርቷል እንዲህ አይነት ስህተት። አሁን በቅርቡ ደግሞ ብልጽግና ፓርቲ ሰርቷል። የኢትዮጵያን ጥቅም የሚጎዳ፣ የውጭ ኃይልን ጋብዞ የራሱን ዜጋ እስከ መጨፍጨፍ የደረሰ ስህተት ሰርቷል። እነዚህ ታሪካዊ ስህተቶች። ግንቦት ሰባት ሰርቷል ይህን ስህተት፣ አርበኞች ግንባር ሰርቷል ይህን ስህተት። ልቀጥል ይችላል። 11 ድርጅቶች ነበሩ ኤርትራ ውስጥ ምሽግ ተሰጥቷቸው፣ ነፃ መሬት ተሰጥቷቸው የሚንቀሳቀሱ። እነዚህ ሁሉ ስህተት ነው የሰሩት። በምንም ተአምር የኢትዮጵያ ታሪካዊ ጠላቶች የሆኑ ግለሰቦች፣ መንግስታት ጋር ቆመህ የኢትዮጵያን ችግር ልትፈታ አትችልም። የእነሱ መጠቀሚያ መሆን የለብህም። ስለዚህ ይሄ በመርህ ደረጃ አስምረን መቀመጥ አለ። በፍጹም ጥያቄ ውስጥ የሚገባ በሀገር ጉዳይ የጠላት የጠላት ወዳጅ ነው የሚል ነገር አይሰራም። ትክክል አይደለም። የጠላት የጠላት ወዳጅ ነው እንኳንስ በሀገር ጉዳይ በውስጣዊ ጉዳይ መስራት አለበት ብዬ አላምንም። መርህ መሆን አለበት ብዬ አላምንም። ትክክል አይደለም። ስለዚህ የኢትዮጵያን መንግስት እስካዳከመልን ድረስ፣ የአብይን አገዛዝ እስካዳከመልን ድረስ ከማንኛውም ውጭ ኃይል ጋር አብረን እንቆማለን የሚል አባባል፣ አቋም ትልቅ ስህተት ነው። ቅድም የዘረዘርኳቸውን ታሪካዊ ስህተቶች መድገም። ይሄ ማለት ለአንተ የሚጠቅምህ የኢትዮጵያን ውስጣዊ ሁኔታ ወደ በጎ አቅጣጫ ለመቀየር አስተዋጽኦ የሚያበረክት የውጭ ድጋፍ ከተገኘ እሱን ድጋፍ መቀበል የለብህም ማለት ደግሞ አይደለም። በዛ ረገድ የሚፈጠር ግንኙነት ካለ ያን ግንኙነት መፍጠር የለብህም ማለት ነው። ያ ሊረዳህ የሚፈልግ ኃይል ዓላማው ምንድን ነው? ኢትዮጵያን መጥቀም ነው? ኢትዮጵያን ወደ በጎ አቅጣጫ ማሸጋገር ነው? ወይስ ኢትዮጵያን እኛን እርስ በርስ እያዋጉ የትግል እንቅስቃሴያችንን ስፖንሰር እያደረጉ እንድንዳከም ለማድረግ? ይህን ለይቶ ማወቅ ያስፈልጋል። በምንም ተአምር ቅድም እንዳልኩት የኢትዮጵያ ታሪካዊ ጠላቶች ሁልጊዜም ኢትዮጵያ እንድትዳከም፣ እንዳትጠናከር አስበው አቅደው ከሚሰሩ ኃይሎች ጋር በማንኛውም ምክንያትና ሁኔታ መተባበር ስህተት፣ በማንኛውም ዓላማ መተባበር ስህተት። ይሄን ማስመር አለ። ነገር ግን ደግሞ ወቅታዊ ሁኔታን ማየት ያስፈልጋል። አንዳንዱን issue ነጥሎ ማየት ያስፈልጋል። አሁን ለምሳሌ ሰሞኑን የተፈጠረው ከግብፅ ጋር ከሶማሊያ ጋር ምንድን ነው የተፈጠረው? ለዛ ማን ነው ተጠያቂ? ይሄ አገዛዙ ሆን ብሎ ለራሱ የፖለቲካ ጥቅም የፈጠረው ችግር እዚህ ቀውስ ውስጥ ያስገባው። እነዛ ኃይሎች በተለየ ሁኔታ መጥተው national interest ኣችንን ለመጉዳት በወሰዱት እርምጃ የመጣ ችግር አለ አይደለም። ለዚህ ጉዳይ ዋና ተጠያቂ ማድረግ ያለብን አገዛዙ። ግብፅ መጥታ ሶማሊያ በመግባቷ ተጠያቂ ላደርጋት አልችልም። ከግብፅ interest አንጻር ትክክል ነው ያደረገው። ከግብፅ interest አንጻር፣ ከኢትዮጵያ interest አንጻር ግን በጣም አደገኛ ነገር፣ ጎጂ ነገር ነው። ለዚህ ተጠያቂ የማደርገው የኢትዮጵያን መንግስት ነው እንጂ የግብፅን መንግስት አይደለም። የግብፅ መንግስት ውክልናው ለግብፅ ህዝብ ነው። መስራት ያለበት ለግብፅ ህዝብ ጥቅምና ፍላጎት ነው እንጂ ለኢትዮጵያ አይደለም። ለእኔ ጥቅምና ፍላጎት፣ ለኢትዮጵያ ህዝብ ጥቅምና ፍላጎት መስራት ያለበት የግብፅ መንግስት ሳይሆን የኢትዮጵያ መንግስት ነው።
ስለዚህ ለዚህ ችግር ዋናው ተጠያቂ የግብፅ መንግስት አይደለም፣ የኢትዮጵያ መንግስት ነው። ግብፅን ጎትቶ ሶማሊያ ውስጥ base እንዲኖራት ያደረገው የዚህ መንግስት የተሳሳተ አካሄድ ነው። ስለዚህ የዚህ መንግስት ደጋፊዎች በሀገር ብሔራዊ ጥቅም ሰበብ ይሄ መንግስት የሰራውን ስህተት ለመደበቅና ሌሎችን ተጠያቂ ለማድረግ blame shift ሲያደርጉ አጃቢ መሆን የለብንም፣ መጠንቀቅ አለ። Okay፣ እንደዚህ አይነቱን ነገር በግልጽ መለየት አለ። ይሄም ሆኖ ደግሞ ችግሩን ያመጣው ይሄ መንግስት ነው እና አሁን ግብፅ ኢትዮጵያ ላይ ጦርነት ብታውጅ እና ብትዘምት ዝም ብለን ማየት አለብን። ምክንያቱም ይህን ያደረገው መንግስት ነው ልንል አንችልም። የብሔራዊ ጥቅማችንን የሚጎዳ እስከሆነ ድረስ፣ ኢትዮጵያን የሚጎዳ እስከሆነ ድረስ ግብፅ ወይም ሶማሊያ ነገ በኢትዮጵያ ላይ ጦር ብታዘምት believe me፣ እኔ አቅሜና ሁኔታው ከፈቀደልኝ ከኢትዮጵያ መንግስት ጎን ቆሜ ልዋጋ እችላለሁ፣ ልዋጋ እችላለሁ። እያዘንኩ ማለት ነው። ያን ጣጣ የመጣብኝ ይሄ መንግስት እንደሆነ እያወቅሁ፣ ይሄ አገዛዝ እንደሆነ እያወቅሁ፣ ኢትዮጵያ ግን በውጭ ኃይሎች ስትጠቃ ዝም ብዬ ላይ አልችልም። ነው ችግሩን ያመጣው ማን እንደሆነም እያወቅሁ፣ ሰበብ የሆነው ማን እንደሆነ እያወቅሁ ከኢትዮጵያ ጠላቶች ጋር ለመዋጋት ልገደድ ይችላል። እነዚህን ነገሮች ለይተን ማየት፣ ይህን balance እስከጠበቅን ድረስ ችግር ያለው አይመስልም። ምንም ምክንያት አያስፈልግም ከግብፅ እርዳታ ለማግኘት፣ ከሶማሊያ እርዳታ ለማግኘት ምንም ምንም rationale የለም። በቃ ከእነዚህ ኃይሎች ጋር ሊመጣ የሚችል ትብብር፣ ሊመጣ የሚችል እርዳታ ጤናማ ሊሆን ይችላል። ይህን መገንዘብ፣ ምክንያቱም ፍላጎታቸው ይታወቃል እና በዚህ ላይ የጠራ አቋም ሊኖር ይገባል። ቅድም የዘረዘርኳቸውን ድርጅቶች ታሪክ የሚደግም መሆን ከዛ መውጣት አሉ። ያልተማሩ አሁን ከሻዕቢያ ጋር አሁን ግንኙነት የሚፈልግ፣ ከሻዕቢያ ጋር ቆመው አገዛዙን መዋጋት የሚፈልጉ አሉ። ከግብፅ ጋር ቆመው ኢትዮጵያን መንግስት መዋጋት የሚፈልጉ አሉ። ትክክል አይደለም። የትም አይደርሱም። ኢትዮጵያውያኖች ከተባበርን የራሳችንን ችግር የውጭ ጥገኛ ሳንሆን፣ የውጭ ተላላኪ ሳንሆን ለመፍታት የሚያስችል በቂ ብቃት አለ። እኛ ከተባበርን አያስፈልገንም። እንኳንስ ሌላ የገንዘብና የማቴሪያል እርዳታ ራሳችንን መቻል እንችላለን። ኢትዮጵያውያን በቂ ኃይል፣ ኢትዮጵያውያን ለሚያደርጉት ትግል በቂ የሆነ የፋይናንስ ምንጭ መሆን የኢትዮጵያ ዲያስፖራ ይችላል። አገር ውስጥ በሚደረገው ትግል ከህዝቡ መፍጠር ይቻላል። እኛ ከተባበርን የማንፈታው ችግር የለም። በምንም መልኩ የውጭ ኃይሎች፣ የጸረ ኢትዮጵያ ኃይሎች፣ መንግስታት ተላላኪ ለመሆን የሚያስገድደን ምንም አይነት ምክንያት የለም። ምንም አይነት ሰበብ የለም። ስለዚህ የፈለገውን አይነት ምክንያት ጠቅሶ ከኤርትራ ጋር ተባብሬ የኢትዮጵያን መንግስት እዋጋለሁ የሚለኝ፣ ከግብፅ ጋር ተባብሬ የኢትዮጵያን መንግስት እዋጋለሁ የሚለኝ፣ ከሶማሊያ ጋር ተባብሬ የኢትዮጵያን መንግስት እዋጋለሁ የሚለኝ የፈለገውን ምክንያት ቢደረድር ሊያሳምነኝ ምንም rationale የለም። ይሄ መዘጋት ነው። ዋናው ነገር አያስፈልግ። እኛ ከተባበርን፣ እኛ ችግራችን አለመተባበር፣ የውጭ መሳሪያ እየሆን መከፋፈል። እኛ ከተባበርን በቂ potential አለ፣ በቂ ኃይል፣ እሱ ላይ ማተኮር ነው ያለብን እንጂ የውጭ ጥገኝነት የትም ችግራችንን የበለጠ ያወሳስበዋል፣ ቀጣይ ያደርገዋል እንጂ የሚጠቅመን ነገር የለም። ከዚህ መላቀቅ አለ። ኢህአዴግ በተሳሳተ መንገድ የራሱን ህልውናና የሀገሪቱን ህልውና አንድና አንድ አድርጎ ሰፍቶታል። ኢህአዴግ ውስጥ የሚፈጠር የውስጥ ችግር በኢህአዴግ ተወስኖ አይቆምም። ለሀገርና ለህዝብ ይተርፋል። ስለዚህ እናንተ ውስጥ የሚፈጠር ችግር ለሀገር ስለሚተርፍ፣ ለእኛም ስለሚተርፍ፣ ይሄ የሽግግር ሂደት፣ ይሄ የተጀመረ የለውጥ ሂደት ውጤታማ እስከሚሆን ድረስ፣ አስተማማኝ ደረጃ ላይ እስኪደርስ ድረስ ኢህአዴግን አታፍርሱት። የውስጥ ችግራችሁን በአግባቡ ይዛችሁ ቀጥሉ ነው ያልኩት። ብዙ ሰዎች ስቀውብኛል። ምን አይነት ፖለቲካ ነው ኢህአዴግን ተቃዋሚ ነኝ እያለ ኢህአዴግ አይፍረስ የሚል ብለው የቀለዱብኝ የሳቁብኝ ብዙ ሰዎች አሉ። ኢህአዴግ ውስጥ የተፈጠረው ቅራኔ በአግባቡ አለመያዙ፣ የኢህአዴግ መፍረስ ግን ያመጣውን ጣጣ እስካሁን ተከትሎ ቀጥሏል። ለብዙ ህዝቦች እልቂት ምክንያት ነው። ለብዙ ዜጎች እልቂት ምክንያት ነው። ለሀገሪቱ የኢኮኖሚ ውድመት ምክንያት ነው። አሁንም ላለው የፖለቲካ ቀውስ ምክንያት ነው። ያኔ ግልብ ሆነው ለውጡን እንመራለን የሚሉ ሰዎች ከሀገርና ከህዝብ ጥቅም በላይ የራሳቸውን የፖለቲካ ስልጣን አስበልጠው በማየት ኢህአዴግን ባያፈርሱት ኖሮ፣ በውስጥ ያላቸውን ችግር ጤናማ በሆነ መልኩ በአግባቡ በብስለት ይዘውት ቀጥለው ቢሆን ኖሮ የአሁኑ የኢትዮጵያ ተጨባጭ ሁኔታ በብዙ ርቀት የተሻለ ይሆናል። አሁንም በትግራይ context TPLF እንዲሁ ድንገት ተነስቶ እናፍርስ ማለት ተመሳሳይ ዕጣ ፈንታ ነው ትግራይ ህዝብ ላይ የሚፈጥረው። ትግራይ ላይ ህዝብ ላይ ብቻ አይደለም፣ በኢትዮጵያም ጣጣው ይመጣል፣ ጣጣው ይመጣል። ትግራይ በጂኦግራፊ ነው periphery፣ ዳር ሀገርነቱ፣ በፖለቲካ ተሳትፎና ሚና center ነው በኢትዮጵያ። ይህን ማወቅ አለ። እዛ ማዕከል ላይ፣ እዛ center ላይ የሚፈጠር ችግር ሁሉ ለሌላው ሀገርም ይተርፋል፣ ለሌላው አካባቢ ይተርፋል። ስለዚህ አሁን ነባራዊ ሁኔታ ባልተለወጠበት ሁኔታ ቀላል የማይባል የህብረተሰብ ክፍል TPLF ይወክለኛል፣ አምንበታለሁ ብሎ በቆመበት ሁኔታ ይህን ድርጅት እኛ ስለጠላነው ብቻ፣ እኛ በደል ፈጽሞብናል ብለን ስላመን ብቻ ይፍረስ ብሎ መወሰን ከዛ ጥፋት አለመማር፣ ከኢህአዴግ መፍረስ አለመማር። ስለዚህ ይህን በጥንቃቄ ማየት አለብን። ሁሉ ነገር አንጻራዊ ነው፣ ጊዜና ወቅት አለ። የትግራይ ህዝብ በራሱ ሂደት እኮ ብንተውለት ጉዳዩን ለራሱ እኮ ነገ የኔ የሚላቸው ሶስት አራት ጠንካራ ድርጅቶችን ይፈጥራል። ያኔ ተወደደም ተጠላም ለሪፎርም እንቅፋት የሆነ ድርጅት ነው TPLF፣ የታወቀ ራሱን ለማዳከም የሚሰንፍ ድርጅት አለ። አሁንም ራሱንም ህዝብንም እንዲህ አይነት ጣጣ ውስጥ ያስገባው በውስጣዊ ድክመቱ። ይሄን ችግሩን በመሰረታዊነት strategic በሆነ መልኩ መፍታት እስካልቻለ ድረስ መፍረስ እጣ ፈንታው ነው የሚሆነው፣ አይቀርም። እኛ ግን በጫና አይደለም የዚህን ማፍረስ ኃላፊነት መወጣት ያለ፣ ራሱ ሂደቱ ያመጣዋል። ለሂደቱ እንተወው፣ ለህዝቡ እንተወው። እኛ ግን ያለ አግባብ ሚዛን ባልጠበቀ ሁኔታ ህዝቡ የሚያምንበትን ድርጅት እኛ ስለጠላነው ብቻ እናፍርስ ስንለው፣ ለማፍረስ ስንረባረብ ግን ውጤቱ counter productive። እስካሁንም እኛ ያሰብነውን ውጤት አይደለም ያመጣው፣ ወደፊትም እኛ የምንፈልገውን ውጤት አይደለም የሚያመጣው እና አብሮ የሚሄድ ነገር ተናግሬያለሁ። የዛሬ 6 ዓመት የሳቁብኝ ሰዎች ውጤቱን አይተውታል።
በአንድ በኩል ችግሩን የፈጠሩትና ችግሩ ያለበትን ቦታ ትቶ ችግር ያልፈጠረው ማህበረሰብ at least በመፍጠር ደረጃ ወደ ህዝቡ ሄጄ ነው በየቦታው፣ በየቀበሌው፣ በየቤቱ በሩን እያንኳኳው የማወያየው የሚል ነው approach ኡ። So የኔ approach እናንተ ከምታወሩት፣ ስልጣን ፈላጊዎች ከሚያስቡት የተለየ ነው። እኔ ህዝብን የማወያየው፣ ሌሎቹ ግን የልሂቃን ድርድርና የስልጣን ክፍፍል ነው የሚፈልጉት የሚል ነገር አለ እና ስለጀመርከው በዛው address ብታደርግ ብዬ ነው።
ይቺ ቀልድ ናት ሞገስ፣ ቀልድ ናት፣ የለመድናት ቀልድ ነች። እና ያው አንድ ነገር ስትሰራ በህዝብ ነው የምታመካኘው፣ በህዝብ ነው የምትቀልደው። እና አንድ ምሳሌ ማንሳት እንችላለን እዚህ ላይ። የዚህ የወልቃይት እና የጠገዴ ጉዳይ በጣም አከራካሪ፣ አወዛጋቢ የሆነ ትልቅ የፖለቲካ ችግር እየሆነ ሲመጣ አቶ ገዱ አንዳርጋቸውና አቶ አባይ ወልዱ ህዝቡን እናወያይ ብለው ሄደው ነበር ቦታው ድረስ። እና ሄዱና እዚህ የመጣ ነው አሁን ይሄ የእናንተ ጉዳይ፣ የወልቃይት የጠገዴ ጉዳይ ትልቅ ችግር ሆነ፣ ትልቅ የፖለቲካ ጉዳይ ሆነ እና በሀገር ደረጃ ራሱ ትልቅ ችግር ይሆናል እና እንደው ይሄን ነገር እንዲፈታ ብለን ነው የመጣ ነው እና እንደው እናንተን ለማስታረቅ ብለን ነው የመጣ ነው አሏቸው። እና ህዝቡ ምን ቢል ጥሩ ነው? እንኳን እናንተ ታርቃችሁ መጣችሁ እንጂ እኛ ድሮስ መች ተጣላን አለ። መልሶ ይሄ ነበር። መች ተጣላን እኛ፣ እንኳን እናንተ ታርቃችሁ መጣችሁ እንጂ እኛ እኮ ችግር የለም። አብሮ የኖረ ህዝብ፣ ችግሩን የፈጠረው ህዝቡ አይደለም። ችግሩን የፈጠርነው በህዝቡ ስም የምንነግደው የፖለቲካ ኃይሎች፣ በእኛ መካከል ያለው የፖለቲካ ቅራኔ፣ የ ideology ጥያቄ፣ የፌዴራሊዝም ጥያቄ፣ የ strategic የታክቲክ ጥያቄ የህዝቡ ጥያቄ ነው እንዴ? አሁን ይህ የ elite ኡ ጥያቄ ነው፣ የታወቀ ነው።
በተለይ በተለይ አሁን የህዝቡ ጥያቄ አለ። በተለይ በተለይ ሊጨምርበት።
እና ይሄን ጉዳይ አሁን የህዝብ ጉዳይ አድርጎ እኛ ከታች ወደ ላይ ነው bottom up ስልት ነው የምንጠቀመው ብሎ መመጻደቅ ይሄ ዝም ብሎ ተራ ፕሮፓጋንዳ፣ አታላይነት፣ ችግሩን የሌለ ቦታ ሄዶ መፈለግ የምልህ ያለ ምክንያት አለ። ትልቅ የሆነ በጀት ነው እየባከነ እሰማለሁ በተለያየ መድረክ፣ እዛ ቀበሌ ላይ እየተሄደ፣ ወረዳ ላይ እየተሄደ የዚህ የሀገራዊ ምክክር ጉዳይ ህዝቡን ተወያዩ የተባለ ካድሬ ነው እየተሰበሰበ፣ የመንግስት ሰራተኛ ነው እየተሰበሰበ፣ አበል በሺ የሚቆጠር ገንዘብ ነው የሚከፈለው። ለ stationery ምናምን የሚወጣው ገንዘብ ተአምር ነው።
ብክነት ነው እየሆነ ያለው እንጂ ችግር ፈጣሪዎቹ ያሉት ሌላ ቦታ ነው። ለችግሩም መፍትሄ ለማምጣት የሚችሉት ኃይሎች ሌላ ቦታ ነው። እና አሁን በእውነት ለመስራት ከሆነ፣ ለሀገርና ለሕዝብ ከሆነ፣ ይሄ የምክክር ኮሚሽን የሚባለው አካል ወደ ቀልቡ መመለስ አለ። አሁን በያዘው መንገድ የትም አይደርስም። በታሪክም ተጠያቂ የትም አይደርስም። እስካሁን ድረስ በአምባገነናዊ ኃይሎች እየተቋቋሙ ከፈረሱ ኮሚሽኖች የተለየ ሚና አይኖርም። የአገዛዙ መጠቀሚያ ብቻ ነው፣ ፕሮፓጋንዳ መጠቀሚያ ነው እየሆነ ያለው። ትክክል አለ። ስለዚህ ይሄን አሁን አብዛኛው ተቃዋሚ ፓርቲ፣ አብዛኛው አይደለም፣ almost ሁሉም ተቃዋሚ ፓርቲ አምኖበታል። ወይም ደግሞ ኢዜማን አብንን እንደ ተቃዋሚ ካልቆጠርክ ካልከኝ በስተቀር ሁሉም ተቃዋሚ አሁን በዚህ ረገድ የጠራ አመለካከት ነው። ይሄ የምክክር ኮሚሽን ምንም ነገር ሊያመጣ አይችልም። የውጩ ኃይል የአንድነት ኃይል ሊሆን አይደለም፣ በታኝ ኃይል ሊሆን። ይሄን ድክመቱን አምኖ መቀበል አለበት። ህብረተሰቡም ይሄን ማወቅ አለ። ወደ ገንቢ constructive ወደሆነ ሚና ራሱን መቀየር አለ። አሁን ባለው ሁኔታ በተግባር የምናየው የሀገር ውስጡን ትግል የውጩ ኃይል እንዲተባበር እንዲጠናከር እያደረገው የበለጠ እንዲዳከም እንዲበተን እያደረገው ነው። ቀላል ጊዜ አይደለም እያጠፋ ያለው። የሀገር ፍቅር ያለው ማህበረሰብ ነው ውጭ ሀገር ያለው። እውነቱን ለመናገር ከመቼውም ጊዜ በላይ እንደውም ገንዘቡን እያዋጣ ነው ያለ ስስት። ብዙ ሰዎች ከፍተኛ ገንዘብ ሀገር ውስጥ ላለው ትግል እያዋጡ እንደሆነ አውቃለሁ። ከልባቸው አምነውበት ደስ ብሏቸው። ያ ገንዘብ ሄዶ ግን የትብብር መሳሪያ እየሆነ ነው ብለህ ከጠየቀኝ አብዛኛው ገንዘብ ሄዶ የመለያያ መሳሪያ ነው የመለያያ። እንዲያውም ወደ አንድነት እንዳይመጡ ብዙ ኃይሎች እንቅፋት እየሆነ ያለበት ሁኔታ እና አንዳንዴ እርዳታ ማድረጋችን ጥሩ ነው፣ መደገፋችን ጥሩ ነው። ድጋፋችን እርዳታችን ግን ሄዶ ለምን ጥቅም ነው እየዋለ ያለው? ለጥንካሬ ነው እየዋለ ያለው? ለድክመት ነው እየዋለ ያለው? ለመበተን ነው ወይስ ወደ አንድነት ለመምጣት ነው እየዋለ ያለው የሚለውን መመርመር ያስፈልጋል። እና really ከዚህ አንጻር ውጭ ያሉ ኃይሎች ብዙ የሚቀራቸው ጉዳዮች አለ። በተለይ በዚህ ረገድ ሚዲያዎች፣ አክቲቪስቶች ብዙ ሚና መጫወት ይኖርባቸዋል። አሁን በጣም ክፍፍል ነው። በኢትዮጵያ ጉዳይ እንሰራለን ብለው የተቋቋሙ አብዛኛዎቹ ሚዲያዎች አሁን የአንድ ቡድን የአንድ መንደር ደጋፊ ሆነው እያየ በጣም በሚያሳዝን ሁኔታ ተከፋፍለው የወታደራዊ ኮሚኒኬ ቃል አቀባይ ሆነዋል ብዙ ሚዲያዎች። በጣም አሳፋሪ ሆኗል። ይሄ ትክክል አይደለም፣ ትክክል አይደለም። እና እንደ አማራ፣ እንደ ትግራይ፣ እንደ ኦሮሚያ መከፋፈላችን ያሳዝነናል እያልን አሁን በክፍለ ሀገር በአውራጃ መከፋፈል ላይ
ይህም በግለሰቦች ሁሉ ሆነ እንጂ በ personality ሁሉ የ sponsorship ሁሉ የሚመስል ሁሉ እየሆነ መጣና
እና ይሄን እንግዲህ የሚከፋቸው ሰዎች እንዳሉ አውቃለሁ። እንዲህ ብለን ስንናገር የግድ ነው።